እውነት ለመናገር ልምድ ሆኖብኝ ያኔ 12 ሰዓት ሲሆን የሆነ ስልኬን አያለሁኝ። የሆነ ነገር ልምድ ይሆንባችኋል አይደለ? ምናልባት እናንተም እንደኔ check ታደርጉ ይሆናል ብሩኬና ሀይሚ መጡ ምናምን የሚለውን ነገር ማለት ነው። እና ዛሬ ያው በሰዓታቸው ስላልመጡ አልጠበቅኩኝም ነበር። እውነት ለመናገር ያክል የሆነ ቦታ ዞር ዞር ስል ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የኒ ቻናል ተከታታዮች፣ ሰላማችሁ ይብዛልኝ እንደ ምድር አሸዋ፣ አሜን። ዛሬ እንግዲህ ውዶቼ በቅድሚያ ይሄ ቪዲዮ ከተመቻችሁ like፣ share አድርጉ፣ ሀሳብ አስተያየት አስቀምጡ። ዛሬ ያው ብሩክ የለም፣ ሀይሚዬ የኔ ልዕልት ግን wow አስደናቂ በሆነ ነገር መታለች። እውነት እኔ እንጃ አላቅም ምን እንደምላችሁ። ብቻ ያው ብሩኬ አልመጣም። ያው ብሩኬና ሀይሚ ያሰቡበት ነገር ነው። ቀደም ብለው አስበውበት ነበረ። ሁለቱም አስበውበት፣ ነገር ግን ዛሬ ላይ ሀይሚ ያንን ነገር አድርገዋለች ማለት ነው። በጣም ነው ደስ ያለኝ እኔ እግዚአብሔርን ነው የምላችሁ። ማለት እኔ ሳስበው ነበረ ማለት በቲክቶክ አየዋለሁ ልጁን already፣ ነገር ግን ደግሞ በዩቲዩብ መቶ ቢሰራ የበለጠ ምናምን ነገር ብዬ የሆነ ሳም ላይ TikTok ላይ አይቸው እንደዛ አስቤ ነበረ። እንደውም TikTok profile ስር check አርጌ ነበር YouTube አለው ይሄ ልጅ ምናምን ነገር ብዬ በራሴ ማለት ነው። ነገር ግን የኛ መልካሞች፣ የኛ ታዳጊዎች፣ የኛ ቅኖች ብሩክና ሀይሚ ዛሬ ላይ ያው ቻናል ከፍተው YouTube channel ከፍተውለታል ማለት ነው። እናስታውሳለን ከዚህ በፊት ሀይሚ ለምነው prank እናድርግ ለብሩኬ ተባበረኝ ብለው በጣም አሪፍ prank ቪዲዮ ሰርተው ነበር ከሀይሚዬ ጋር። በዛን ጊዜ በጣም ተደንቄበታለሁኝ። አንዳንድ ሰው ለ prank ነው ብሎ እንኳን የሆነ የእናንተን ክብር የሚነካ ነገር ያደርጋል አይደለም። እሱ ብቻ አይደለም፣ ስለ እናንተ ክብር የሚጨነቅላችሁ ሰው የለም። ስለና ይሄ prank ነው ምናምን ነገር የራሱ ጉዳይ፣ ስለ እናንተ ክብር የሚጨነቅላችሁ። እኔ በጣም የተደነቅኩበት ነገር አልጋዋ ላይ አልቀመጥም ልቤን ነው የነካው። እግዚአብሔርን በጣም ነው ልቤ። ይሄ ትልቅ መልእክት ነው። የሆነ አልጋ ክቡር ነው። ማንም እየመጣ የሚፈነጭበት አይደለም። ትርጉሙን ላወቅ ነው ማለት ነው። ትርጉሙ ለገባን እኔ በጣም ነው ልቤን የነካው ማለት ነው። ዛሬ ላይ ደግሞ ይሄ ለዚህ ልጅ YouTube channel ከፍተው ስለሰጡት በጣም ነው ደስ ያለኝ እግዚአብሔርን። እናንተም ደግሞ አበረታቱት። በቃ መበረታታት ያለበት እንደዛ አይነት ሰው ነው። በዛ ላይ ደግሞ ብዙ ነገር መስራት የሚችል በጣም ብዙ ብዙ ችሎታ ያለው ምናምን እኔ እንጃ ነገ የሆነ ቦታ ደርሶ እንደማየው እኔ በጣም ትልቅ ተስፋ አለኝ። ያው እነ ብሩኬም እነ ሀይሚም ተስፋ አሳድረውበታል። እኔ በእውነት ይህንን ልጅ subscribe የማታረጉ ሰዎች የሆነ በቃ ልጁ እንዲለወጥ አትፈልጉም ማለት ነው። ሁላችሁም የብሩኬና የሀይሚ ቤተሰቦች እንደ በፈጠራችሁ push push አድርጋችሁ subscribe አድርጉት። Subscribe በቀላሉ እንኳን 50,000 ምናምን ነገር እስከ አንድ ወር ያክል እንኳን ቢገባ በጣም አሪፍ ነው። እግዚአብሔርን መስራት ይችላል። እንደገና ደግሞ የሆነ ሚስኪን ነገር ነው፣ በጣም የሚያሳዝን ወጣት ነው። እንደዛ አይነት ሰዎችን ብሩኬና ሀይሚ ደግሞ በተቻላችሁ መጠን አምጧቸው። በቃ ይስሩ ይስሩ። እንደዛ አይነት ችሎታ ያላቸው እኛም ማናቃቸው ከካሜራ ጀርባ ደግሞ እናንተ የምታውቋቸው ለሚዲያ የሚመጥኑ በቃ ችሎታ ያላቸው ያንን ችሎታቸውን ያውጡት፣ ይስሩ፣ ይለወጡ፣ ያገኙ። እርስ በራስ ማደግ ይላችኋል። ይሄ ነው በቃ አምጧቸው። የምር እኔ በጣም ነው ደስ ያለኝ። ሀይሚዬ ደግሞ የኔ ደርባባ ዛሬ ደግሞ እንዴት ነው ውበቱን የደፋብሽ? ንግግርማ ተዉት በቃ እርጋታ ምናምን ተዉት እንዴ የተሰጠ እኮ ነው ከላይ ማለት ነው ትላላችሁ። የኔ ቆንጆ፣ የኔ ሴት ወይዘሮ፣ የኔ ንግስት፣ የሚዲያው ንግስት፣ የሚዲያው መሪ ማለት ነው። ኦ የኔ ንግስት ብቻ አይደለሽም የእህቶችሽ ንግስት በሚለው ይስተካከል። እኔ ራሴ በጣም ራስ ወዳድ እሆናለሁ አይደለ? ሁለት ግራግር የሆንኩ ሴትዮ በጣም ራስ ወዳድ ነኝ አይደለ? እንዳትታዘቡኝ በጣም ሲበዛ ማለት ነው። የኔ ንግስት፣ የኔ ንግስት፣ የኔ ብቻ ያደረጋት ማን ነው? የእህቶቿ ንግስት፣ የብሩክ ንግስት በሚለው ይስተካከልልኝ ውዶቼ። እኔ አበላሽቼ እኔ እኮ ነገሩን የማስተካክለው ነገር ነው። በጣም ይገርመኛል። ብቻ በቃ ራስ ወዳድ እንዳትሉኝ። ምን መሰላችሁ ውዶቼ፣ አንዳንድ ጊዜ ሰውን ስትወዱ ማለት ነው ራሳችሁን ብቻ ነው የምታዳምጡት። ሌላውን ሰው መደባለቅ ምናምን ትቀናላችሁ እኮ ደግሞ።
አትቀኑም? ትቀናላችሁ። የምትወዱት ሰው ሲነካባችሁ ምናምን ነገር በቅናት ነው የምትንደፋደፉት። እና በ TikTok መንደር አንድ ልጅ አለች፣ በጣም ነው የምወዳት። እሷን ሌላ ሰው ሲነካብኝ ምናምን ነገር በጣም ነው የምናደደው። እውነቱን ስነግራችሁ በጣም እቀናለሁኝ። በጣም ነው የምቀነው፣ ክርስቶስን በጣም እቀናለሁ ከሚባለው በላይ። ግን ያው ምን ታረጉታላችሁ፣ አንዳንድ ጊዜ ራስ ወዳድ መሆን የለብኝም ምናምን ነገር ትላላችሁ። ራሳችሁን ቆጠብ ታረጋላችሁ። እና ልዕልትቷ ሀይሚዬ ያመጣችሁን ልጅ ሚኮን ማለት ነው። ሁላችሁም subscribe አድርጉት። እኔም subscribe አድርገዋለሁኝ። ሁላችንም subscribe እናርገው፣ እናግዘው፣ ይደግ ይስራ። ሀይሚዬ የኔ ቅን እንዲሁም ብሩክ ያው እውነት ለመናገር ያክል ስልክ ራሱ ጨምሮልኝ ብር ጨምሮልኝ ነው የገዛሁት ብሏል። ብሩክ ራሱ እንደዚህ በዚህ እድሜክ ወጣትነት ሳይገድብክ እንደዚህ አርቀህ አስበህ ይህንን ነገር መልካም ነገር በማድረግ እኔ በጣም ነው ደስ ያለኝ። Thank you፣ እግዚአብሔር ይጨምርልህ። በወጣ ይተካ አይደለም የሚባለው፣ እግዚአብሔር ይጨምርልን። ስንሰጥ ነው እግዚአብሔር የሚጨምርልን አይደለ? ካለን ላይ ስናካፍል፣ ካለን ላይ ማካፈል እንልመድ። በቃ ይሄ ራስ ወዳድነት ምንም አይሰራልንም። ይቺ ምድር ጊዜያዊ ናት ውዶቼ፣ ይቺ ምድር ጊዜያዊ ናት። እንደውም መስጠት ማለት ነው ለሌለው፣ እግዚአብሔርን ለሌለው ስጡ። ነፍሳችሁ ቀጥታ ገነት ነው የምትገባው። ዛሬ ደግሞ የገነት በር መግቢያዋ እንዳትሉ እንደዛ ማለት አይደለም። የምሬን ነው የምላችሁ። ነፍሳችሁ እንደዛ ገነት ትገባለች። ለማንኛውም የኔ ውድ ቤተሰቦቼ ደግሞ እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like share አድርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ።